ከባህር ዳር ፖሊስ ቤት እስከ አዲስ አበባ ፖሊስ ቤት ያለውን ነገር እስኪ እናውራ።
መምህር መሆን ደስ ይለኝ ነበር። ልጅ ብትወልጂ ልጁን አሳድጋለሁ፣ ግን እንደ ጓደኞችሽ መሮጣችን ከወንድ ከአለማየሁ ታደሰ ጋር ብሰራ
ክፉ ነው ፊልም
ፈልጌው ነው። ትዳር ማለት የማትመረቂበት ትምህርት ቤት፣ ሁል ቀን የምትማሪበት፣ አንዴ በቃ ብንገናኝና እንደው ሀኒን ብጠይቃት ብዬ የማስበው ነገር ነው። እዛ ሲያዩሽ አሮጊት ነሽ፣ እዚህ ላይ ምን ሆነሽ ነው? ማግባት ካለበት የሚያውቀውን ሰው ቢያገባ አልኩኝ። ለቅሶ ቤት እኔ ከሄድኩኝ ሙሉን ኮምኬው እመጣለሁ።
ጨዋታ ነው።
ዱላ ምናምን ነገር ስቦ ወደ እኔ መጣ።
የጥበብ ክፍያ የህዝብ ፍቅር ነው። ጠቢብ በየፈርጁ የህዝብ ፍቅር ሽቶ በያለበት ይተጋል። ቀጥሎ ለደራሲያን ያቀርባል። ተደራሲያኑ ደግሞ የጥበብ ስራን በታደመው እንደየድርሻው ያጣጥማል። በተገቢው ያለውን ምስጋና በፍቅራቸው ይገልጻሉ። የሀገሬ ህዝብ ሆይ፣ ለጥበብ ባለሙያዎች ያሳየውን ፍቅር ልክ ፈጣሪ ያክብርልን። ሰላም ጤና ይስጥልኝ። ሀና ዮሐንስ ነኝ። ዛሬ ከተወዳጇ ተዋናይ ከገቢቲ ጋር ቆይታ ላደርግ ዝግጅታችንን ጨርሰናል። ቆይታ ከኛ ጋር አድርጉ። ብዙ ነገሮች እንለዋወጣለን። ቆይታ ከኔ ጋር አድርጉ። ተመልሰን መጥተናል። ቆይታ የምናደርገው እንግዲህ ከተወዳጇ ተዋናይ ከገቢቲ ጋር ነው ቆይታ የምናደርገው። ከኛ ጋር ቆዩ፣ ዘና ትላላችሁ። ገቢቲ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንዴት ነሽ?
ሀኒዬ? አለሁልሽ።
የዛሬውን አየር እንዴት አየሽው?
ደስ ይላል።
አይደለ? ቀዝቀዝ ብለናል።
ከፀሐዩ ትንሽ አይደል?
ቀዝቀዝ ብለናል።
አዎ።
ከባድ ፀሐይ ነው ያለው።
ፀሐይ ነበር በጣም።
አዎ፣ በጣም በጣም ከባድ ፀሐይ ነው የነበረው። ተመስገን ነው ብቻ እንደዚህ መቀዝቀዛችን።
እውነት ነው።
ገቢቲ፣ እስቲ ከባህር ዳር አዲስ አበባ የነበረሽን የጥበብ ቆይታ እናውቀው።
እኔ ያው ተወልጄ ያደግኩት ጎንደር ነው። ጎንደር ከተማ ነው። ከጎንደር ነው ወደ ባህር ዳር የሄድኩት።
ስለዚህ ከጎንደር እንጀምር።
ጎንደር እንጀምር፣ የተወለድኩበት።
መልካም። እሺ።
ጎንደር ቀበሌ 9 አራዳ የሚባል ሰፈር ውስጥ ነው ያደግኩት። ያው እንደ ማንኛውም ሰው እዛ ተምሬ 12ኛ ክፍል ጨረስኩ። ከዛ በኋላ ነው እንግዲህ ወደ ባህር ዳር ስራ ይዤ የመጣሁት።
ወደ ባህር ዳር። Okay። ከባህር ዳር ወደ አዲስ አበባ፣ የባህር ዳርም ተመልሼ እመጣለሁ። ወደ አዲስ አበባ እንዴት መጣች?
ያው ሱሪ ባለቤቴ እሱ ወደ ብሔራዊ መጣ። ብሔራዊ ቅጥር ሲያደርግ እኔ ፌዴራል ፖሊስ ቲያትር ቡድን ውስጥ ሰራ ነበርና ባህር ዳር ከአማራ ፖሊስ ቲያትር ቡድን ውስጥ ነበርኩ።
ባህር ዳር።
ከዛ ወደ ፌዴራል ፖሊስ መጣሁኝ እኔ።
ስለዚህ ፍቅር አባከነኝ ነው።
አዎ፣ የግድ ነው።
ፍቅር አባከነኝ።
በቃ አንድ ላይ አብረን ስንኖር ስለነበር የግድ ነው።
ባል ወደዚህ ሲመጣ አንቺ
ባል ሲመጣ ያው ብቻሽን ከባድ ነው።
እውነት ነው።
ከባድ ነው። አዎ።
ደስ የሚል አጋጣሚ ነው። ከባለቤትሽ ጋር ከአርቲስት ሱራፌል ጋር እንዴት ተዋወቃችሁ? እየተጀመረ እንደ አጠቃላይ ስለ ትዳራችሁ እኔ እንኳን አውቀዋለሁ፣ በተለያየ አጋጣሚ አውቀዋለሁ፣ ግን የኔ ቤተሰቦች ዛሬ የሚከታተሉን ቢያውቁት ብዬ ያሰብኩት ጥያቄ ነው።
ሱሬ ጋር ያው አንድ አካባቢ አብረን ያደግን።
ጎንደር።
ጎንደር አንድ የቲያትር ክለብ ውስጥ አብረን ነበር የምንሰራ። አጋጣሚ ሆኖ ማስታወቂያ ወጡ፣ ስንቀጠር ስንወዳደር እኔ እና እሱ ከጎንደር ሁለታችን አለፍን ወደ ባህር ዳር ማለት ነው። አብረን መጣን። ግን በጣም ይገርምሽ ለብዙ አመት እህት ወንድም ተባብለን አስራ ምናምን አመት ንጹህ ወንድም ንጹህ እህት ነው። በቃ እኔ ሌላ ጓደኛ ነበረኝ፣ ሚስጥር የምነግረው ለሱ ነው። እሱ ጓደኛ ነበረው፣ ሚስጥሩ የሚያወራኝ ለእኔ ነው። ለብዙ አመት ሰው በፍጹም አያምንም፣ ውሸታቸው ነበር የምንባለው ባህር ዳር እያለን ማለት ነው። እኔ ማንኛውም በቃ የሴት ጓደኛ ቢኖርም እሱ ጋር ብዙ ሚስጥር የምናወራ ነን፣ ብዙ ነገር እናወራለን። የሆነ ጊዜ ላይ ያው ምንም ሳታስቢው ያላን ወደ ፍቅር የምትቀይሪው ነገር ወደዛ
እንዴት እኮ እሱ አጋጣሚ እንዴት ነች ገቢቲ?
አላውቀውም። ግን ያው
የከንፈር ላይ ወይ ደረት ላይ ማንቀርቦ
እዛ እንኳን ቶሎ አልደረስም። ቁጭ ብለን ያው ብዙ የምናወራ ወሬ ስለነበር ቁጭ ብለን ፍላጎቱ እንዳለ አዎ አወራኝ።
ተነቃቃ።
ቁጭ ብለን እስቲ የተወሰነ ጊዜ ሄድን ዝም ብለን ያለውን ነገር፣ ምክንያቱም ላጥና ላጥናሽ የምንባባል አይደለም። የእሱን ደካማ ምንም ጓደኝነት ሳይኖረን ወይም ሳንፈላለግ የእሱን ደካማ ጎን አውቃለሁ፣ የኔን ደካማ ጎን ያውቃል። ከዛ በኋላ ያው ገባን ማለት ነው፣ ወደ ፍቅር ገባን።
ቀላል ነው አይደለ ገቢቲ?
አዎ።
ቀላል ነው ማለት ብዙ ጊዜ አይፈጠርም። በእህትና በወንድምነት ጓደኝነት ረጅም ዓመት ቆይተሽ ወደ ፍቅር አይለወጥም። ግን በደንብ ስለምትተዋወቂ ፍቅር ላይ ስትገቢ ነገሮች ሁሉ ቀላል ይሆናሉ።
ውይ፣ እኔ አንድ የሆነ interview ላይ እንደዛ አልኩኝ። ሰው ማግባት ካለበት የሚያውቀውን ሰው ቢያገባ አልኩኝ። ለምን መሰለሽ? ለምሳሌ አሁን ሀኒ የሆነ ሰው አንቺን ቢፈልግ cool ሆኖ በቃ ባህሪውን ሌላ ባህሪ ይዞብሽ ነው የሚመጣ። ምናልባት የሰው ልጅ ባህሪ እኮ ታውቂዋለሽ።
አታውቂውም እኮ አይደል? ፈትሸሽ ማግኘት አትችይም እግዚአብሔር ካልረዳሽ በስተቀር። ግን እንዲሁ ጓደኛ ሆኖ የሚቀርብሽን ሰው ባህሪውን ጠንቅቀሽ ታውቂዋለሽ።
ይውደድ፣ ምን
ምክንያቱም አንቺን አይፈልግም፣ እኔም እሱን አልፈልግም። የኔን ደካማ ነገር ያውቀዋል፣ ያለኝን ባህሪ ያውቀዋል፣ ሁሉን ነገር ያውቃል። ወደዛ ስትገቢ ምንም የምትቸገሪበት ነገር አይኖርም፣ የምታጠኚው ነገር አይኖርም። ስለዚህ ጥሩ ነው ብዬ ነው የማስበው። እኔ ስገባ ብዙም የተቸገርነው ነገር የለም።
ስለዚህ አሁን ሱሪዬ ጓደኛዬም ነው ወንድሜም ነው ምኔም ነው ብለሽ ብትነግሪ ሙሉ ይሆናል።
ሙሉ ነው። የእውነት የምነግርሽ በትዳር እኔ በጣም የሚገርመኝን ነገር ልንገርሽ። ይኸው ሱሬን ታውቂዋለሽ እንግዲህ ገብተን ያ ጓደኛዬ ብዬ አብሬው መኖሩ ሱሬ ነው still ነው እስካሁን ድረስ በትዳር ውስጥ ያለው። አይገርምሽ? ወንድሜ ነው፣ ሚስጥረኛ ጓደኛዬ ነው፣ ባሌ ነው፣ በቃ ብዙ ነገሬ ነው። ብዙ ያን ያህል የምቸገረው ነገር አይደለም ያለውን ነገር እና ቀላል ነገር ነው። አሁን ድሮ ጓደኛ ሆነን ዝም ብለን እህት ወንድም በምንባባለው የሚቀልደው ወይም መንገድ ላይ የምንጫወተው የምንለው ያ ነገር አሁን ቤት ውስጥ አለ፣ ትዳር ላይ አለ እና ብዙም ከባድ ነገር አይደለም።
በጣም ደስ የሚል ነገር ነው። እድለኛ ነሽ። ስለ ትዳራችሁ መልካም ከሚወራላቸው የሙያ ሰዎች መሀል ደግሞ እናንተ ናችሁ። በጣም በጣም ደስ ይለኛል በእናንተ ትዳር እኔም በጣም ደስ ይለኛል። እንግዲህ ደግሞ ተመልሰን ከትዳር ከፍቅር ህይወት እንመለስና ስለ ጥበብ ቆይታሽ እስቲ አንድ ጥያቄ ላንሳ። ገቢቴ ልጅ ሆነሽ እንደው ተዋናይ እሆናለሁ ብለሽ ታስቢ ትመኝ ነበረ? ሁላችንም ምኞታችን፣ ብዙ ሰው ነው በጣም የሚደንቀኝ ነገር ጥበብን ከልጅነት ጀምሮ ነው የምመኛት የምንላት ነገር አለች እና ልጅ ሆነሽ እንደው ሙያተኛ ሆናለሁ ብለሽ ታስቢ ነበር? ድራማ ሰራለሁ ምንድን ነበር ፍላጎትሽ?
መምህር መሆን ደስ ይለኝ ነበር። መምህርና የሕክምና ባለሙያ መሆን ደስ ይለኝ። መምህር በተለይ ድሮ በእኛ ጊዜ መምህር በጣም የሚከበር ነው። በጣም ትቀኝባቸው እንደዛ ስለነበር መምህር መሆንን እንፈልግ ነበረ። እንደዛ አይነት ነገር ግን የሚገርምሽ ነገር ትምህርት ቤት ስድስተኛ ክፍል ተማሪ እያለሁ ነው ቲያትር መስራት የጀመርኩ። ጻድቁ ዮሐንስ ነው የተማርኩ። ጎንደር ጻድቁ ዮሐንስ የሚባል ትምህርት ቤት ነው እና የቀይ መስቀል ቀን ተብሎ የወላጆች ቀን አለ። በዛ ላይ ቲያትር ሰራ ነበር። ዝም ብለሽ አብረው የሚሳተፉት ምናምን ያን ነገር ከትምህርት ቤት ነው ይዤ ሄድኩኝ። 6 7 8 9 10 ምናምን የሚለው ትምህርት ቤት እየሰራሁ ሄድኩኝ እና ሰው እየነገረሽ መሄድ ነገር አላት። ጎበዝ ነሽ አንቺ እኮ በቃ ትልቅ ደረጃ ትደርሻለሽ፣ አንበሳ ምናምን እየተባልሽ ስትሄጂ የሆነ ነገር እያስኩት መጣሁኝ። በቃ በቀጥልበት ብልበት። አዎ።
7 8 ላይ እየገመትሽ ሄደሻል።
አዎ፣ 10 11 ምናምን በቃ በደንብ ስሬስ ሰራ ነበረ። መምህር ጎይቶም ኃይል የሚባል ነበረ፣ በጣም ጎበዝ። እሱ ጋር እንደውም ለህዝብ የሚቀርብ በገንዘብ የሚታይ ቲያትሮችን ሁሉ እናቀርብ ነበረ ተማሪ እያለሁ ማለት ነው። እና ያኔ በቃ የሆነ ነገር እንዳለ ያው ሰው ነው የሚያበረታታሽ። ሰው በየጊዜው የሚነግርሽ ነገር አለ። ጎበዝ ነሽ አንቺ እኮ አንቺ በቃ ትልቅ ደረጃ የምትደርሺ ይልሻል። እሱ ከጥጉ ነው የሚያበረታታሽ ሰው ይኖራል። መምህሮችሽ ያበረታቱሻል፣ ጎበዝ ይሉሻል። ያኔ በቃ የተወሰነ እንጂ ከመጀመሪያ በፍጹም። እንደውም አሁን ጓደኞች የሚገርምሽ ነገር ድሮ አብረውኝ የተማሩ ሲጽፉልኝ እንደዚህ አይነት ልጅ እኮ አትመስይም፣ ዝም ያልኩ ነበርኩ መሰለኝ። ትምህርት ቤት በጣም አሁን ብዙ ጊዜ የምሰራቸው character ኦች ወይ ነገረኛ ወይ ጨዋይ ወይ ቀልቃላ ሲሆን አዎ፣ የሚደነግጡ ይመስለኛል አብረውኝ የተማሩት።
ከየት አመጣሽ?
እና እንደዚህ እኮ አለ ብዙ ጊዜ የሚጽፉልኝ እንደዛ ነው። ከኢትዮጵያ ውጭ ያሉ በተለይ ገበያ እንደዚህ እኮ እንደዚህ አይነት ልጅ አለ። አዎ አልነበርኩም። አሁንም እንደዛ አይደለም።
የ character ጉዳይ ነው።
እና በፍጹም እንደዚህ ትሆናለች ብለው የሚያስቡ አይደለም። ዝም እላለሁ መሰለኝ።
ገቢቴ ዛሬ እኔ ጠያቂ ብቻ አይደለሁም፣ አስጠንቅቀሽኝ ነው የገባሽው እና እጠይቅሻለሁ ያልሽኝን ጥያቄ አለ መሰንዘር ትችያለሽ። ከዛ በፊት ግን የባህር ዳር የጥበብ ቆይታሽን ስለ ሙሉ ዓለም አዳራሽ እስቲ ስለ
ባህር ዳር ጥሩ ጊዜ ያሳለፍኩት ባህር ዳር ነው። የሚገርምሽ ነገር still ነው ይናፍቀኛል ባህር ዳር። እኔ አገሩ ብቻ አይደለም ባህር ዳር ህዝቡም ይናፍቀኛል። ያገባውበት፣ ስራ ይዤ የኖርኩበት፣ የወለድኩበት ህዝቡ ህዝቤ ነው፣ በቃ ቤተሰቤ ነው በእያንዳንዱ ነገር እና ጥሩ ጊዜ አሳልፌያለሁ። ጥሩ ብዙ ጊዜ እንግዲህ 10 ምናምን ዓመት ቆየው መሰለኝ ባህር ዳር። ብዙ ጊዜ የቆየሁት ባህር ዳር ነው። ብዙ ስራዎችን ሰርቻለሁ። ብዙ ነገሮችን አግኝቼ የወጣሁበት ከተማ ነውና ወደዋለሁ ባህር ዳር።
አንዳንዴ ከሱሬ ጋር እንደዚህ ሶቶ ተያይዘሽ የፍቅር ቄጤማ እየቀነጠሽ ጣና ዳር walk ማድረግ አትመኝም? አዲስ አበባ አንዳንዴ ግርግር
አሁን ላይ በጣም ደስ ይላል። ጸጥ ያለ የሚገርምሽ ሙሉ ዓለም እየሰራ አሁን ሸማቾች ዓለም ሸማቾች ላይ ትሰራለች። ፍሬህይወት ነበረች። ፍሬህይወት በላይ፣ ማክዳይል አዛሉ፣ መሰረት ብዙ ነበር የሴት ተዋናኝ። ልክ ስራ ስንጨርስ ሄደን ጣና ዳር ቁጭ እንላለን። በቃ።
ረጅሙን ሰዓት የምናሳልፈው እዛ ነበረ እና ጥሩ ጊዜ በቃ ማትረሺው አሁን ላይ ሆኜ፣ አሁን እኮ ምንም የምታነሸው ነገር የለም። አሁን ስራ ወጣሽ ቤት ትገቢያለሽ፣ ልጆችሽ ጋር ታሳልፊያለሽ፣ ምን ትያለሽ። ያን ሰዓት ነው በቃ የእድሜ ብለሽ የምትቆጥሪው ነገር ቢኖር ያን time ታወሪያለሽ እና ጥሩ ሰዓት አሳልፊያለሁ። እወደዋለሁ ባህር ዳር።
ባህር ዳር የምትወደድ ከተማ ነች። ባህር ዳር ናፍቀሽናል እያልን ነው ያለ ነው። እንግዲህ እስቲ እንጠይቅሻለሁ ያልሽውን ጥያቄ በመሀል እናስገባው።
በጣም።
ወደ ጥያቄ ከመሻገሬ በፊት እንደመጠየቅ ግን የሚጨንቅ ነገር እኮ የለም። እንደ ልብሽ ትጠይቂያለሽ።
ሰው ሊጠይቅሽ ግን አይዞሽ፣ እኔ ከባድ ጥያቄ እንኳን አልጠይቅም። ከባድ አይደለም።
ስጭኛ።
ግን አንዴ በቃ ብንገናኝና እንደው ሀኒን ብጠይቃት ብዬ የማስበው ነገር ነው። ስለ ሙያ ነው መጠየቅ የፈለኩኝ። ማለት ሀኒ አሁን ብዙ ቴሌቪዥን ላይ፣ stage ላይ፣ ብዙ ቦታ ላይ የምትታይ ልጅ ናት። አሁን በእርግጥ ይሄኛው ስራ ቆንጆ ስራ ነው፣ የሚታይ ስራ ነው ያለሽ። እኔ በጣም ብዙም ጊዜ እከታተለዋለሁ። አሪፍ ስራ ነው። የምታነሻቸው issue አሪፍ ነው። በቃ ስለ ሀገርም ስታነሺ፣ ማህበራዊ issue ስታነሺ፣ ሰዎችም መርዳትን ስታነሺ ደስ ይለኛል። ምክንያቱም አንድ ባለሙያ እንደ ሰው መሆን አለበት ብዬ ነው የማስበው፣ እንደ ሰው። ምክንያቱም አንድ ሰው ሲያለቅስ ወይም አንድ ሲያዝ ያገባሻል። በቃ ሰው ስለ አንቺ እኮ ያገባዋል። ሀኒ አንድ ነገር ብትሆን አንቺ እኮ በእያንዳንዱ ሰው ቤት ውስጥ ስለምትገቢ family ነሽ፣ ታውቂያለሽ አይደል? ክፋትሽን አይፈልግም፣ መጎዳትሽን አይፈልግም። አንቺም ለዛ ህዝብ እንደዛ አይነት ስሜት ነው ሊኖርሽ የሚገባና እያንዳንዱ እንቅስቃሴሽ ደስ ይላል። ግን ከሙያ አራቅሽ። እኔ አሁን ቲቪ ላይ የለሽም፣ stage ላይ የለሽም። ይሄኛው busy አድርጎሽ ነው ወይስ ምንድን ነው ችግሩ? ይሄን መጠየቅ እፈልጋለሁ። ሁሌ እላለሁ፣ ለራሴ የማስበውን ነገር ነው ላንቺ።
አንድ ሙያተኛ ስትሆኚ feel የምታደርጊው ነገር ነው። አንድ ሙያ የምትወጂው ሰው ከመድረክ ሲጠፋ ለምን ብለሽ የምታስቢው ነገር ነው። ብዙ ሙያተኞች እንደዚህ ነፍስ ነፍስ ያላቸው ተዋናዮች ሀኒ ከመድረክ ርቀሻል ይሉኛል። እንዲሁም ከቲቪ ድራማ ላይ ያን ያክል የማይሞቃቸው አለ። ለምን ዘመን ከቆመ 2 ዓመትም አልሞላው። በዘመን ትንሽ ደህና አድርጌ ስለበልባቸው ስለነበር ትንሽ እፎይ ብለዋል። ከመድረክ ግን ገቢቴ እውነት ነው ከመድረክ በጣም ርቄያለሁ። ከቀረጻ በፊትም እያልኩሽ ነበረ። እንትን እያለኝ ነው፣ እያመመኝ ነው። ምክንያቱም ተዋናይ ስትሆኚ ፊልሙ እንደ ልብሽ አያሰራሽም። ገቢቴ አንቺ ታውቂዋለሽ፣ የመድረክ ሰው ነሽ። መድረክ በጣም ይናፍቅሻል። ግን ቲያትር ሰርቼ እኔ በማቆምበት ጊዜ ዘመን መጣ። ከዘመን በኋላም ደግሞ አንዳንድ ፕሮግራሞች ቲቪ ላይ ገባው። ቲያትሩ ተዳክሞ ነበር እውነት ለመናገር፣ እኔ ላይ ብቻ ሳይሆን ብዙ ሰው ላይ ቲያትር ቀጥ ብሎ ቆሞ ነበር። ያኔ ቆምኩኝ። ለመመለስ በማስብበት ጊዜ አንዳንዴ ገቢቴ ይሄ ስራ ሙሉ በሙሉ ጊዜን ይዞታል አልልም። ለምን የራስሽን ስራ ስትሰሪ እንደ ልብሽ ፕሮግራምሽን መከፋፈል ትችያለሽ። ምክንያቱም የራስሽ አለቃ ራስሽ ስለሆንሽ ያን ያክል busy አላደረገኝም። ግን እልህ ይዞኛል እውነት ለመናገር እልህ። ይሄ ሚዲያ አይደለ ሰው ጋር የምትደርሽበት ቀላሉ መንገድ አይደለ። እስካሁን በነበርንበት ሚዲያ ላይ እንግዲህ አንዳንድ ሚዲያዎች ላይ ይሄን በይ ይሄን አትበይ ተባልሽ ትኖሪ ያልነበረ፣ ትገደቢ ያልነበረ፣ ይሄ ግን እንደ ልብሽ የምታወሪበት ነገር ነው። ያመንሽበትን ነገር የምታንጸባርቂበት ነገር ነው። አገራዊ ጉዳይ ብታነሽ ማንም የሚከለክልሽ የለም። ሰው ልርዳ ብትይ ምንም የሚከለክልሽ ነገር የለም። እና ይሄ እንደ ልብ እያሰራኝ ስለሆነ በቃ ሀና የምትተነፍስበት የግሏ ሜዳ ሆኖ አገኘሁት። ሰውም ስለተቀበለኝ እዚህ ላይ ትንሽ ራሴ ወጥሬ ያለው ግን ነፍሴ ሙሉ እየሆነ አይደለም። ገቢቴ እውነት ለመናገር ወይ ገቢቴ በጣም እማምላክ በተለይ የመድረክ ቲያትር እንዴት እንደናፈቀኝ እኔ ነኝ የማውቀው።
ይናፍቅሻል። ባዶነት አለው፣
እግዚአብሔር ቢረዳኝ እኔ ከቲቪ የበለጠ በ stage እመጣለሁ ብዬ አስባለሁ። እንደ አንድ ቲያትር በቃ እንደ ልብ የምወራጭበት ቲያትር ገቢቴ ለአንቺ ይገባሻል መድረክ ምን ያህል እንደሚረው። ግን አሁን ደስተኛ ነኝ። ባለሽበት ማመስገን አይደለ?
እውነት ነው።
Success ስታደርጊ ደስ ይልሻል። ቢያንስ እዚህ ስራ ላይ የልቤን እየተናገርኩ ነው።
እየሰራሽ ነው ያለው ነገር የለም።
ያመንሽበት እንግዲህ እከሌ ተራበብኝ ስትይ የሚረዳ ወገን ነው ያለሽ።
እውነት ነው።
እከሌ ታመመ፣ ብሔር አታይ፣ ሃይማኖት አታይ፣ ምን አታይ። ከዛ ሰው ምንም ፈልገሽ አይደለም፣ ሰው መሆኑ ብቻ ነው። አስሩጦ እኔ ከመርካቶ ኮተቤ፣ ከኮተቤ ምንም እንደዚህ በየሰው ቤት የሚወስድሽ ሰው ሰው የሚሆን የሚሸት ነገር ስላለ ነው። ያንን ሰው ደግሞ አደባባይ አውጥተሽው የኢትዮጵያ ሕዝብ ብሔሩን አያይ፣ ሃይማኖቱን አያይ፣ ምኑን አያይ፣ ሲረዳልሽ ምን አባቱን ነው ያለሽ። የራሴን ስሜት እስቲ ልገድበው እያልኩ ነው እንጂ ሳልጠማ ቀርቼ እንዳይመስልሽ። ግን
ስለዚህ ትመጫለሽ አሁን?
እንዳትጠራጠሪ ገቢቴ፣ ጋብዢኝ፣ ብትፈልጊ ጋብዢኝ። ማርያም በጣም ውስጤ ባዶ ሆኗል።
እውነት ነው። እንግዲህ ይሄን ከሰሙ ምናልባት እስካሁን ድረስ ሀኔ የራሷን ስራ እየሰራች ነው ብለው የተው ሰዎች በእርግጠኝነት ይጠሩሻል። አንቺም የራስሽን ስራ ይዘሽ ትመጫለሽ ብዬ ተስፋ አደርጋለሁ።
ቲያትር produce ማድረግ እንዳለብኝ እያመንኩ ነው ያለው። አንዳንድ የሙያ ጓደኞቼንም እየጠየቅኩ ነው በምን ቲያትር ልምጣ የሚለው ነገር። እርግጠኛ ነኝ ቲያትር ላይ
አንዳንዴ ማጣት የማትፈልጊያቸው ሰዎች ሲጠፉ እንትን ትያለሽ።
ብዙ ያናድድብኛል።
አዎ ያልኩሽ በቃ እኔ ያን ነው።
ገቢቴ የሚገርምሽ ነገር ብዙ ብዙ ተዋናዮች አንቺ እኮ ሲጀመር ማን ቲቪ ላይ ወሰደሽ የሚለኝ እግዚአብሔር ቲቪ ላይ መተሽም ደግሞ ካሸነፍሽ እንደዚህ ፕሮግራም ይዘሽ ሰው ጋር ከደረስሽ አይ ሰው የትኛው ጋር ነው የሚፈልገኝ?
ሁሉንም መሆን ትችያለሽ።
አንዳንድ ሙያተኛ ስትሆኝ የራስሽን ብቻ አይደለም የምትኖሪው አይደለ ገቢቴ፣ ለሰው መኖር አለብሽና
ያው ላንቺ ቲያትሩ ብዙ ጊዜ አሁን እኔ ቲያትር ደስ ይለኛል።
በጣም መድረክ ላይ
ማለት በቃ ረክተሽ የምትወጪበት ቲያትር ነው ትክክለኛ የምትሰሪበት። ሰው ደግሞ ተደራሽነቱ ያው ቲያትር የተወሰነ ነገር፣ ሰው ደግሞ ቴሌቪዥን ላይ አሁን እኔ ቲያትር እየሰራው ብሔራዊ ቲያትር ነበረኝና የኛ ሰፈር እዛ እየሰራው ሰው ግን ምናልባት ውስን ሰው ስለሆነ የሚያየው ቴሌቪዥን ላይ ስለማይ ጠፋሽ የለሽም ይልሻል።
አንቺ ግን እየሰራሽ ነው ያለሽው።
እየሰራው ነው። ስለዚህ እውነት ነው፣ በዚህኛውም በዛኛውም ለጠፋው ሰው ለእኛም እኛም ብናገኝሽ ደስ ይለናል።
እውነት ነው። ገቢቴ የኔ ውድ ማርያምን thank you። እንደዚህ ማለት ትበረቻለሽ፣ እንድበረታ ነው የምታደርጊኝ ገቢቴ። ስለ ቲያትር ካነሳን አይቀር ገቢቴ ከማን ጋር ብተውን ብላ ትመኛለች? እኔ አሁን የምመኛቸው ከከሌ ጋር ቁሜ ብተውን የምላቸው ተዋናዮች አሉ። ይበልጥ ከከሌ ጋር ብተውን ብለሽ የምታስቢው ነገር አለ?
ከወንድ ከአለማየሁ ታደሰ ጋር ብሰራ
ክፉ ነሽ። እኔማ የኔ ምርጫ አሌክስ ነው።
አሌክስ ጋር ብሰራ ደስ ይለኛል። እንደው በሆነ ስራ በቃ አብሬው ብሰራ ደስ ይለኛል።
ሴትስ?
ሴት ብዙ ናቸው ሴት ከሌ ማለት ወንድም እኮ ብዙ ሰው አለ።
አይደለ? ብዙ ናቸው። ሴት ተዋናይ ብዙ አለ። እውነት ነው።
ግን እኔ እንደዚህ የኮሜዲ ስራ ደስ ስለሚለኝ አሌክስን stage ላይ ሳየው በቃ ብዙ በቃ በተለይ አሁን ባቢሎ ገብቼ ሳይ በቃ አብሬው ብሰራ ደስ ይለኛል እላለሁ።
አሌክስ የሁላችንም ምርጫ ነው። እንዳልሽው ሴት ተዋናዮች ብዙ ቢኖሩም
አዎ፣ ሴት በጣም ብዙ አሉ።
በጣም በጣም እውነት ነው። ስለ ቴዎድሮስ ራዕይ እናንሳና አንቺም ባለቤትሽም ያሳያችሁት የትወና ብቃት ቴዎድሮስ ራዕይ ላይ በጣም በጣም ትልቅ ነገር እንደነበረ ይታወቃል እና አንድ ምዕራፍም እንደከፈተላችሁ የህይወታችሁ ምዕራፍም እንደከፈተ የሚታወቅ ነገር ነው። እንዴት ትገልጪዋለሽ የቴዎድሮስ ራዕይ ላይ የነበራችሁን ቆይታ ስለ crew ዋችሁ?
ቴዎድሮስ ራዕይ ያው የተጀመረው ባህር ዳር ነው። 2000 ሚሊኒየም ላይ ነበረ። እዛ ላይ የኔ ለነገሩ ትንሽዬ part ነው የነበረኝ። እቴጌይቱን ነበር የሰራሁት። አልባሳቱን ግን እኔ ነኝ ያዘጋጀሁት የነበረ።
ኧረ እባክሽ።
ሙሉ አልባሳት፣ ካባው፣ ሹሩባው still ነው። የአሁኑንም ሹሩባ እኔ ነኝ የሰራሁት። የመስኪንም የንግስቲቱም የንጉሱንም አዎ እኔ ነኝ ያዘጋጀሁላቸው እና ሹሩባውን፣ አልባሳቱን፣ ምናምኑ ሁሉን ነገር የመጀመሪያ እኔ ነኝ ያዘጋጀሁት እና ጥሩ ጊዜ ነበር። ጥሩ ቲያትር ነበር። በጣም የሚቆጨኝ ቲያትር ነበር። ምክንያቱም ከዛ መጣ አዲስ አበባም ተጀመረ በተለያየ መንገድ ያው እንዳይሰራ ተብሎ ቆመ ቲያትሩ። አሁን ከእንደገና ተፈራ ያው በጣም ጎበዝ ሰው ነው።
በጣም በጣም
በጣም ተፌ ያው አንድ interview ላይ ገብቶ ሱሬ ጋር አወሩት። በቃ ዛሬ አውርተው እንደነገ ነው የጀመሩት ስራውን። ጌትነትም ነበረ፣ እሱም ያው ዝግጁ ስለነበረ ያው ተባብረው ይዘውልን መጥተዋል እና ጥሩ ቲያትር ነው። እኔ ያን ቲያትር ሳይ አገር የሚለውን ነገር ማየው እዛ ቲያትር ላይ ነው። አገር በቃ እናፍቃለሁኝ ማለት ኢትዮጵያ የሚለውን ነገር ታየዋለሽ።
ያለችዋን ኢትዮጵያ።
በቃ ያችን ኢትዮጵያ ታያታለሽ። ብዙዎችን አቅፋ የያዘች፣ ያኛው ከዛኛው አንድ ላይ የሚኖርበት፣ ሁሉም ሰው በቃ አገሬ ብሎ የሚለፈልፍባት ያን ነገር ይገልጻል። በቃና ጥሩ ቲያትር ነው። አሁን መምጣቱ ደግሞ more ደስ ይላል። ሁሉም ሰው ገብቶ ቢያየው ደግሞ ደስ ይላል።
አዎ፣ ወቅቱን የጠበቀ ትክክለኛ ቴዎድሮስ እዚህ ሰዓት ላይ በጣም የሚጠቅም ነገር
እውነት ነው። እውነት ነው። ትውልድን የሚያስተምር ስራ ነው። በጣም።
ስለዚህ አሪፍ ትዝታ ነው ያለሽ።
አዎ፣ በጣም ጥሩ ጊዜ አሳልፈናል። የሚገርምሽ ነገር ረጅም ጊዜ ነው። ጌችም ከኛ ጋር ረጅም ጊዜ ነው ያሳለፈ ባህር ዳር። አዎ። በዛ ላይ አንቺ እዛ ቁጭ ብለሽ ጌትነት ሲያዘጋጅ በጌትነት መዘጋጀት ምንድን በቃ ሌላ ምን ትፈልጊያለሽ? የሚገርም እኮ ነው።
ታድላችኋል እኮ ገቢቴ።
አዎ፣ የሚገርም ነገር ነበረ ብታዩ፣ እንደ ህፃን ወጦ ሩጦ መድረክ ላይ የሚያደርገው እንቅስቃሴ እኔ ምንም አልረሳው። ሙሉ ዓለም አዳራሽ ላይ እኔ ያችን part ሰራና ወጥቼ አልባሳት ምናምን ምናምኑን በቃ እንትን አመቻቻለሁ እየሄድኩ እየወጣሁ ግን ሙሉን ቲያትር ቁጭ ብለሽ ነይ ይለኛል። አልባሳቱ የጎደለውን ነገር እንደዛም ብርታትም የሆነኝ እሱ ነው። እያንዳንዱ ነገር የሚገርምሽ መጽሐፍ ሁሉ ሰጠኝ። አልባሳቱን ላዘጋጅ ስል ጌች መጽሐፍ ሰጠኝና እዩ በቃ አለኝ። ከመጽሐፍ እያንዳንዱ ነገር አየው ነበር ቁጭ ይሄ እያነበብኩኝ ምን እንደሚያስፈልጋቸው ካባው፣ አለባበሱ፣ ምኑ። ከዛ ደግሞ ቲያትሩን መጥቼ ቁጭ ብዬ እኔም part ሰራና ቁጭ ብዬ ያለው እና ከሱ ጥግ ሆነሽ ያን ነገር ማድረግ ራሱ ትልቅ ነገር ነው። የነበረው ነገር ደስ ሲል ነበር። በሞራል ነው፣ ፍቅሩ ነበረ። ያ ሁሉ ሰው ልክ እንደ አንድ ሰው ነበር የሚሰራው የነበረ እና ማይረሳ time ነበረ። ጥሩ ጊዜ ነበረ።
ላስታውስሽ ብዬ ነው። በደስታ በደስታ
ወደ ሄድኩ እኮ ወደኋላ ሄድኩኝ ነገር
እውነት ነው። ትናንት የምናወራው ታሪክ ሲኖረን በጣም ደስ ይላል። ገቢቴ ይበልጥ ደግሞ ሙያተኛ ሆነሽ ይሄ በቃ ያለፈ ታሪክሽን ስታነሽ እንዴት ደስ ይላል። አዎ፣ እኛ ብዙ የምናወራው በተለይ ስለ መድረክ ብዙ የምናወራው ነገር አለ። መንከራተትሽ፣ ሳንቲም ማጣትሽ ገቢቴ ዛሬ ስታስቢ ደስ አይልሽም?
እኔ የሚገርምሽ ጎንደር በቃ ምንም አይሰጡሽም ማለት በቃ በክለብ ምናምን እኮ አይሰጥሽም። ሽክ ብለሽ ምናምን ለብሰሽ ትሄጃለሽ። እኔ እናቴ ናት ያሳደገችኝ እና በጣም ጎበዝ ነጋዴ እናት ነበረች። ጎበዝ በቃ ማለት ሳትማር የተማረች ብታይ አሁን እንደ ልጅ ቁጣ፣ ስድብ ምናምን የለም። ቁጭ አድርጋ ነው የምትመክርሽ። ለምሳሌ ይሄ ወጣትነት ምናምን አይረሳኝም። በባለፈው ስራ ቦታ ለልጆች እየነገርኳቸው ነበር ለጓደኞቼ እና ቁጭ አድርጋ ልጅ ብትወልጂ ልጁን አሳድጋለሁ፣ ግን እንደ ጓደኞችሽ መሮጣችን በቃ የእሷ ምክር ይሄ ነው። ለምሳሌ ልጅ አስወጣለሁ ብለሽ እንደዚህ ትያለሁ ብለሽ እንደዚህ ያደርጋለሁ ብለሽ ምናምን እኮ ምንም እኮ አይታ አይደለም፣ ግን ቀድማ የምትነግርሽ ነገር አለ። የምትፈልጊውን ደረጃ አትደርሽም። በተረፈ ግን ለመጣው ልጅ ላለው ነገር ግን እኔ ያለው በቃ የምትልሽ እናት ናት። እና ውዬ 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 ማታ ወደ ቤት ስመጣ በቃ አፍራለሁ። ብር የለም ምን የለም። ቲያትር እኮ ስትሰሪ ነው የምትይው። ምግብ ላትበይ ትችያለሽ። የለም በቃ ሳንቲም አይሰጥሽም። ምን አይትም ከስንት ጊዜ አንዳንድ ጊዜ ደግሞ ወይ እሷ የሆነ ነጋዴ ናት ብዬሻለሁ፣ የሆነ ነገር ብር ትሰጠኛለች። ያችን እሺ እንደውም በቃ ልጆች ጋር አብረሽ ምናምን ውለሽ ትመጫለሽ። እና ምን ተስፋ እንደማደርግ አላውቀውም፣ ግን ፍቅሩ ነበረ። እርካታሽ ምንድነው? ያን ነገር ሰርተሽ መምጣትሽ ነው። እዛ ጋር የነበረውን ከ group ኡ ቲያትር መስራቱ፣ አዘጋጁ ነይ ውጪ ውረጂ ሲልሽ መተወኑ ምን ማለቱ ያ ነገር ደስ ያሰኝሽ ነበረ። የሚቆጠር አለ የለም፣ ብር ያስፈልጋል፣ ጫማ ቤተሰብ አልጠይቅም፣ ልብስ። አሁን ላይ እኮ ትልቅ እድል እኮ ነው ያለ። ቢያንስ ቢያንስ የሆነ ሰው ሰርቶ ብር ይከፈለዋል። ያን ሰዓት ምንም ነገር የለም። በቃ ቲያትር ዝም ብለሽ ትሄጃለሽ። በቃ መድረክ እንደ ልብሽ ትሆኛለሽ።
መድረክ ላይ እንደ ልብሽ
ምን ትያለሽ? ልክ ማታ ምሽት ሽት ሲል ወደ ቤት ስመጣ እኔ
እርቦሽም እኮ ሊሆን ይችላል።
እርቦሽ ነው። ምን ትበያለሽ እንዴ? በቃ ምን ትበያለሽ? በዛ ሰዓት ብር እንኪ ነው የዚህ ወጠሽ ቤት ግቢ ምናምን አትባይም። በቃ
እኔ በእግሬ የሄድኩበት ጊዜ ትዝ ይለኛል።
እንዴ በእግርማ ምንም ታክሲ አለ
እንትን ብለሽ የመጣሽ ይመስል ትለኝ ነበር ማለት
አዎ፣ ዛል ብለሽ በቃ እንደዚህ ዛል ብለሽ እንደዚህ ብለሽ ቤት ገብተሽ መጣሽ እባላለሁ እኔ።
የምር ከሰሞኑ ምግብ ሁሉ እኮ ይበልጠናል ገቢቲ።
እንዴ በዘናው ጊዜ መጣሽ እባላለሁ። አዎ እንዴት ነበር ደግሞ የሚገርምሽ ቤት ውስጥ አስቃለሁ እኮ ነው።
አዎ የነበረሽው ውሎ ትተርኪያለሽ።
በቃ አወራለሁ። ለቅሶ ቤት እኔ ከሄድኩኝ ሙሉን ኮምኬው እመጣለሁ።
ጨዋታ ነው።
ማለት ለቅሶውን ኮፒ አድርጌ እመጣ። በተለይ ማታ ከሆነ ማታ ወዲያው ሰው ሙቶ ሰው ድንብርብርብርብር ሲል ሁሉን ነገር በቃ አይቼው እመጣለሁ።
ያንን ሁኔታ ይዘሽ ትመጫለሽ።
ነገር ሲረጋጋ እነ ማዘር ቀብረው ምናምን ለቅሶውን ሲረሱ እንትኑን አሳያቸዋለሁ።
አንቺ ታሳያለሽ።
ከዛም ደግሞ እየመጣሽ መጣሽ ጎበዝ እንዴት ነበር እባላለሁ። ከዛ ትረካይም በቃ በባዶ ሆድ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ብለሽ
አዎ ግን ከፍሎናል፣ እየከፈለን ነው፣ እግዚአብሔር ይመስገን።
ከፈለን። ቤተሰቦቻችንም thank you፣ እኔ እናቴን thank you ነው ምላት። ማለት በቃ አርፈሽ ተቀመጪ አትውጪ አትግቢ ብትለኝ ዛሬ ላይ ለደረስኩበት ምንም በቃ መድረስ አልችልም።
ብትልሽ ኑሮስ
ግን ይህች ትል ነበር። ያው ምክሯ እንዳለ ሆኖ ቀስ ብላ ደግሞ የታባሽ እንዲህ ብለሽ እንደዚህ ብለሽ ምናምን እሷ ጋር እንደዚህ አይነት የለም። በቃ ግን ማትረሺውን ንግግር ምክር ትመክርሻለች።
የትም ስትንቀሳቀሽ የእሷ ንግግር ነው የሚመጣብሽ።
በቃ ንግግር ሁሌ ሁሌ በቃ ራስሽን ጠብቀሽ እንድትሄጂ የተናገረች ወደኋላ ምንም ከጓደኞችሽ እኩል አትሆኝም፣ እንደፈለግሽ አትሮጭም፣ መድረስ የሚገባሽ ቦታ አትደርሽም ያለችው ነገር እንደዛ ያደረገሽ።
ግቢት አይገርምም? ከኔ ጋር የሚመሳሰል ነገር ነበረ። አሁን አንቺ ስለ እናትሽ ስትነግሪኝ መቼም ባገኘነው አጋጣሚ አይደለ ውለታ አዎ ውለታ መርሳት አያስፈልግም።
አዎ እውነት ነው። እውነት ነው።
እውነት ነው። የኔም እናት የምትለው ነገር ይሄንን ነበረ ማለት አልቻለችም ልታስወጣኝ ማለት ነው። መቼስ አሁን ያንቺ እናት አቁሚ ብትልሽ አታቆሚም ነበር ወይ ሌላ መንገድ ልትወጪ ትችያለሽ።
በቃ ብዙ ነገር ይበላሻል፣ ያን ነው የምልሽ።
ብዙ ነገር ታበላሻ ወይ ጠፍተሽባት ልትሄጂ ትችያለሽ።
አዎ፣ የራስሽ
የኔም እናት ታይ ማለቱን አልቻለችም። በቃና ታደርግ የነበረው ነገር ምክሮቿ ደግሞ እኮ ተቆጥቶ የሚናገር ሰው እኮ ጥሩ ነው አይደለ? ትይዥለታለሽ። ልስልስ ብላ ነው በቃ ሀና ይሄ ቢሆን ይሄ ነው ይሄ ቢሆን አንቺ እንዳልሽው ብትወልጂን ያሳድጋለሁ ግን እንደ ልብሽ አትሮጭም አይደል?
አትሮጭም በቃ።
እሱ ደግሞ ይሄ ብትሆኚ ይሄ ነገር ይመጣል። መምህር ነሽ ማሚና ይሄን ብትሆኚ እንደዚህ አንዳንዴ እልፍ ያለ ነገር ላይ ስትሄጂ እንኳን ማርያምን በፊልም እንግለጸው አይደለ?
ያ ነገር ትዝ ይልሻል።
እኔ እናቴ በ slow motion ብላ ትመጣብኝ።
እውነት ነው።
እመቤቴ ከዛ ዋይ የለና
እውነት ነው። እውነት ነው። በጣም በጣም
እግዚአብሔር በጣም ነው የሚረብሸው እና ለዚህ ክብር
ፍቅራቸውም አዎ ትልቅ ስለሆነ ያላቸው ነገር በቃ ተስፋቸውም ነሽ እኮ ደግሞ በቃ አሁን baby በቃ ልጅሽ እኮ ተስፋሽ ነው። ምንም ነገር ቢሆን ከእግዚአብሔር በታች እሱ ደስ ትሰኛለሽ። ለእነሱም ያ ነው ደግሞ በበለጠ ነገር እኛ አሁን ልጆቻችንን ስናሳድግ በተመቻቸ ነገር ውስጥ ነው ያሳደግን። የሚረዳሽ ሰው ይኖራል፣ ብዙ ነገር አለ።
ምን አለ። እነሱ ግን እንዴት እንዳሳደጉን እናውቃለን። ሁሉ ነገር ሆነው ነው እና እውነት ነው።
እውነት ነው። እኔ ማርያምን እናቴን ማለት አንገቷን ላለማስደፋት አቤት አደራሽ እንዳታሳፍርኝ የምትለው ነገር ነበረ።
እንደዛ ነው የሚሉት።
እመቤቴ እንደዛ እኮ ነው የሚሉት አይደል?
እንደዛ ነው የሚሉት።
አደራሽን ጉድ እንዳትሰሪ በቃ እሺ ይሁን ግን እና እርግጠኛ ነኝ አንገታቸውን አላስደፋናቸውም። አዎ፣ እግዚአብሔር
እኔ ሽልማት ሸልሚ ብትባይ አሉኝ አንዴ። ማን ትሸልሚያለሽ ሲሉኝ ኢትዮጵያውያን እናቶች አልኩ። በቃ ኢትዮጵያውያን እናቶች በቃ እነሱ ናቸው መሸለም ያለባቸው።
እውነት ነው።
በቃ
እሷ ሳትኖር አንቺ እንድትኖር
እንዴት ነው ሳትማሪ አስተምራሽ በቃ በብዙ ነገር
ከአቋሟ ውጭ ነሽባት። በቃ እርግጠኛ ነኝ እኮ እናቴ ልጄ እንዲህ ብታደርግ ብላ እኮ የምትዝት ልትሆን ትችላለች። እኔ እሳት ነኝ፣ ትንታግ ነው የሆንኩባት። እውነት ከልጆቿ ሁሉ ትንሽ ወጣ ብዬባት ነበር። ግን እኔን ችላ አርቀሽ ወደዚህ ሄድባት እንደዚህ ስትመልስ ማርያምን በጣም በቃል ስንት ታስቀይሚያቸዋለሽ።
መልሳ ባህሪሽን አስተካክላ
ከቤት ጉርምስና ላይ ብዙ እንናገራለን አይደል? በተለይ ስለ ሙያተኛ ስትሆኚ እኔ በዚህ አጋጣሚ ብዙ ቦታ ነው የምለው፣ አንቺ ሴትዮ ተይ እባክሽን ስለ እናትሽ እንደዚህ አታውሪ ይባላል። ግን እናቶቻችን ባገኘነው አጋጣሚ ለኢትዮጵያዊ እናት ክብር ይገባታል።
በጣም እስካሁን ደግሞ እኮ ልጅ ነሽ ታውቂያለሽ፣ ትንሽ ልጅ ነሽ ለእነሱ።
ብዙ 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 አስባትሽ የምትጠቢ ነሽ እንጂ ገና እኔ አሁን አንቺ ደውላ እመቤቴን ደውላ ስልክ ካላነሳ ወንድሜ ጋር ይደወላል።
በሰዓት ገባሽ አትልሽ? በሰዓት ገባሽ
ገባሽ፣ ኧረ እባክሽ እኔ እኮ ትልቅ ሰው ነኝ እባክሽ
ገባሽ። እኔ እንደዛ ትለኛለች። ስራ ነኝ የሆነ ቦታ ነኝ ቀረጻ ምናምን ካልኳት ሁለቴ ሶስቴ ትደውላለች እና አዎ ምን ሆነሽ ነው ስላት ቤት ገባሽ ወይ ብዬ ነው እንዴ በቃ አሁንም ስላት ለእኔ ትንሽ ልጅ ነሽ።
ገባሽ? ወልደሽ እኮ ጥሩ ምርቃት
እርግማን እሱ ከባድ ነው።
እመቤቴን እርግማን እኔ ፖሚዬ ውጭ ሆኜ ከትምህርት ቤት ገብቶ ካልደወለልኝ ነፍሴ ጭንቅ። ከዛ ደውላ አባባዬ ምን አሰብህ ዲና እኔ ገብቻለሁ እኮ። አይ እናቴ አይ እናቴ ደረስኩልሽ አየኋት እላለሁ። እና ክብር ለእነሱ ናት።
በጣም
ክብር ለእነሱ ተቀንሶ ቢሰጥ እንደው ከእኛም ላይ ሰጥቶ ቢያቆያቸው ደስ ይለኛል።
እውነት ነው። እናቶች በጣም
እውነት ነው። እስኪ ከባህር ዳር ፖሊስ ቤት እስከ አዲስ አበባ ፖሊስ ቤት ያለውን ነገር እስኪ እናውራ። ፖሊስ ቤት ለአንቺ እንዴት ትገልጪዋለሽ ገቢቴ?
ኦ በጣም አሪፍ ነው። ፖሊስነት ማለት ዲሲፕሊን፣ ጨዋ፣ አገር ወዳድ፣ ታዛዥ፣ ብዙ ነገርሽ የምትቀርጭበት ነው እና ጥሩ ነገሬን የቀረጽኩበት ነው። ወታደር ቤት በቃ እንደዛ ነው። ስንገባ እኔም ሱሬም ለቲያትር ሙያ ነው የገባና ግን ሙሉ ethics ኡን ትማሪዋለሽ። ፖሊስነት ሁሉ ስልጠና ነው የምትወስጂው። ስለዚህ በጣም ጥሩ ነው። በቃ ሁሉም ኢትዮጵያዊ እንደ ወታደር ቢሆን ደስ ይለኛል። ማለት ትምህርቱን ቢማር ማለት የሰዎችን ሕግ አጥሽም፣ ሰውን አትነኪም።
ብናውቀው
ማንም ሰው ደግሞ ያንቺን ነገር እንዲጥስ አትፈልጊም። በቃ አሁን አንዳንዴ እኔ መንገድ ላይ ስሄድ ከአቅም በላይ የሆነ ነገር ሳይ እጮሃለሁ፣ ቁሜ የምጮህበት ጊዜ አለ። እንደውም የሚገርምሽ ትናንትና የሆነ ነገር ገጠመኝ። ስሄድ የሆነን ሊስትሮ ትልቅ ሰውዬ ነው ይመታዋል እና ዝም አለ። ሕፃን ልጅ ነው። ገብቼ ስገባ ሰውየው እኔም ጋር ተጣላ። ዱላ ልጁን መቶታል። የሊስትሮ እቃ ወርውሮበታል። ሰው ቁሞ ያየዋል። የሚለምነው ሰውየው ማንን ነው? ትልቁን ሰውዬ ነው።
ተማቹን ሰውዬ።
ተማቹን ነው። ልጁ የ8 ዓመት ልጅ ምናምን ቢሆን ነው። በጣም ሕፃን ልጅ ነው እና እኔ ከርቀት ነው እየመጣው ያለሁት። የሊስትሮውን እቃ አንስቶ ከኋላ ሁሉ ወረወረበት እና እንዴት ሂጄ መሀል ላይ እንደገባው አላውቅም። ስለ ምን አገባሽ ወደ እኔ ነው የዞረ። በቃ ሰውየው አዎ ዱላ ምናምን ነገር ስቦ ወደ እኔ መጣ።
ከመሆን አልሽ?
በቃ እና ሰውየው ጋር የተጋጨሁበት ነገር አለ። ምክንያቱም ዝም አትይም፣ በቃ ይገባሻል፣ ህጉ ይገባሻል ያለው ነገር። አንቺም ደግሞ ማንንም ከምንም ውጭ አልፈሽ የምትገጥሚበት አይደለም። ብዙ ነገርሽን እንትን ይልሻል። ሰው ማክበሩ፣ ሰው ታከብሪያለሽ እኮ በቃ ethics ኡ ምናልባት አንዳንድ ጊዜ ያን ነገር ተምሮ ሰው ላያከብረው እንትን ላይለው ይችላል እንጂ ሳይንሱን ስትማሪው በቃ ሰዎችን ማክበር አለብሽ። በቃ ሰብአዊነት ለሰው ነው የምትኖሪው።
ሰብአዊነት የሚባለው
በቃ አንቺ የተፈጠርሽው ለሰው ሰዎችን ልታገለግይ ነው ተብለሽ ነው የምትማሪው እና ስሬስ ተምረሽ ስትይው ምናልባት ነገርኩሽ አንዳንድ ስህተቶች ሊኖሩ ይችላሉ። ግን ያ ነው የምልሽ፣ ሰውን ማክበር፣ ሰዎቹ ጋር መኖር፣ challenge መቻል።
ትክክለኛው ethics ኡ ግን ይሄ
ለምሳሌ ምንም ችግር ቢኖር እኔ አሁን challenge እወዳለሁ። በጣም እልኸኛ ሴት ነኝ። ለሆነ ለመጣ ችግር እስማ አዎ የፈለገ ነገር ቢሆን ምንም እኔ ጓደኞቼ ስለኔ ያወራሉ። በቃ ወጡ አሉ። ምንም ነገር ቢሆን እኔ challenge አይጥለኝም በተአምር።
በዛ ቤት ማለፍሽ ይሄን ፈጥሯል።
አስተምሮሻል፣ በቃ ያስተምርሻል። ብዙ ነገር ትማሪያለሽ። ከዛ ውጭ ደግሞ ሙያም ብዙ ነገር በቃ እየሰራው still ነው ቲያትሮችንም እየሰራን ብዙ ነገር እያደረግን ያለንበት ቤት ነው።
አመሰግናለሁ። ደስ በሚል ሁኔታ ነው የገለጽሽው። ገቢቴ፣ ይሄ እንግዲህ አንቺ መድረክም ላይ ያለሽ፣ ፖሊስ ቤትም አለሽ፣ ቲቪውም ላይ ያለሽ፣ አሁን ደግሞ ዩቲዩብም ላይ የተለያዩ ነገሮች እያየን ያለ ነውና የሰውን ተቀባይነት እንዴት እያገኘሽው ነው?
ሰው እንግዲህ እኔ አሁን እየሄድኩበት ላለው ሩጫ የሰው ድጋፍ ነው በቃ እዚህ ደረጃ ደረሰ የምለው። የእኛን ሕዝብ ታውቂዋለሽ፣ በጣም ይወድሻል። አንዳንዴ እንደው መንገድ ላይ ሲያገኙ ይደነግጠ ውይ ምናምን ይልሻል። ሰው እንደሚወደኝ ይነግረኛል፣ ጎበዝ ይልሻል። ያ ነው በቃ ለአንቺ እኮ ጉልበትሽ ያ ነው። ነገ ለሚቀጥለው ስራ ለመስራት ወይም ደግሞ እኔ እኮ እንዲህ ነኝ ብለሽ አፍ አውጥተሽ እንድትናገር የሚያደርግሽ አይቶ የሚሰጥሽን ህዝቡ ነው። እና የኢትዮጵያ ህዝብ thank you፣ በጣም thank you። አንደኛ የምንሰራውን ስራ ሁሉ ማንኛውንም ስራ ቁጭ ብለው ያዩልናል። ከማየት አልፎ ደግሞ እሷ እኮ ምናምን ብለውሽ አይደለም የሚሄዱ፣ መንገድ ላይ ስትሄጂ ይቅርታ ብለው አስቁመው ስመውሽ ጥሩ ትሰሪያለሽ እዚህ ቦታ። በጣም የሚገርመው አንዳንዴ እያንዳንዷን dialogue ይነግሩኛል።
ምን ያህል
አሁን ብዙ ጊዜ እኔ ኮሜዲ ላይ ስለምሰራ በጣም ያሳቃቸው ወይም የሆነ እዛ ላይ የተለየ ነገር ያሳየሁትን ነገር ነግረው ረጅም ሰዓት ቆመው ስቀው ምናምን አውርተውሽ የሚሄዱና ነገም ለምሰራው ነገር ወይም ነገ ለምሄድበት ሩቅ መንገድ ጉልበት ናቸው፣ ብርታት ናቸው። Thank you ላለው በቃ።
ይህን ከነሳን አይቀር እንግዲህ አንቺ በብዛት በመድረክም በፊልሙም ላይ እያየን ያለ ነው የእናትን ባህሪ ነው፣ የእናትን ገጸ ባህሪ ነው ወክለሽ እየተጫወትሽ ያለሽው። አንቺ ደግሞ እንደምትታይ ወጣት ነሽ። ሰው ሲያገኝሽ ምንድን ነው የሚሰጥሽ ሀሳብ?
ወይኔ ሰውማ በጣም ምን ሆነሽ ነው ይለኛል እኮ ሰው።
ወደ እናትነት
እዛ ሳይሽ ይሉኛል። አንድ ቀን አንድ የላዳ ሹፌር፣ እኔ ወደ 22 አካባቢ ነው እና የሆነ ስራ ነበር የቀረጻና ቶሎ ቶሎ ብዬ ሄድኩኝ። አቻቺ ምናምን ሲለኝ እኔ እቃ ጣልሽ የሚለኝ ነው የመሰለኝ። እንደዚህ ብዬ ቆሜ ምንድን ነው ስለው እዛ ሲያዩሽ አሮጊት ነሽ፣ እዚህ ላይ ምን ሆነሽ ነው አለ። ፈልጌው ነው እንግዲህ።
እውነት ነው፣ አስፈልገኝ ነው።
እንትን ነው፣ ብዙ ጊዜ ትልልቅ ሰዎች ጋር ማሳለፍ እወዳለሁ።
እሱ ተጽዕኖ
የሆነ ተጽዕኖ ሳረግብኛለ ብለሽ ነው። አሁን እኔ የአሮጊት character ይዤ ስመጣ ሰው ምን እንደሚለኝ፣ እናቴን ትመስኛለሽ፣ እቴቴን ትመስኛለሽ፣ ታባን ትመስኛለሽ የሚለኝ ብዙ ሰው አለ። ብዙ ሰዓት ቁጭ ብዬ ሰማቸዋለሁ፣ አዳምጣቸዋለሁ። እነሱ ጋር ማሳለፍ ደስ ይለኛል። ለነገሩ ብዙ የተሻለ ነገርም ታገኛለሽ። እንደነገርኩሽ እናቴ ትምህርት ቤቴ ናት። በቃ ለእኔ አሁን ስለ ልጆች ያስተዳደግ እኮ እናቴ የምትነግረኝ ነገር ትክክል ናት። በቃ ባለሙያ ከሚነግረኝ ይልቅ እሷ የነገረችኝ ነገር የበለጠ ነው። እና እያንዳንዱ እናት አሁን ጓደኞቼ እናቶች ጋር በተለያየ መንገድ በቃ ትልቅ ሰው ጋር ስገናኝ ረጅም ሰዓት ሰምቻቸው አዳምጫቸው እንደነሱ አውርቼ ነው የሚሄደው እና ያ ነገር ተጽዕኖ ሆነብኝ መሰለኝ። ስራውንም ስሰራ እንደገና ደግሞ ዳይሬክተሮችም እያንዳንዱ ሰው ሲፈልገኝ አሮጊት ማለት ገባ ገባ ይባላል፣ እገባለሁ።
አይ ሄደሽ ልጥፍ ብለሻል። ልክ የእናት character ላይ ጥሩ ጥሩ ቦታሽን ይዘሻል። ጥሩም ደግሞ ተደራሽ እየሆንሽ ነው ሰዎች ጋር። እንደው ስለ ሱሪቲ ቅድም አውርተናል። አሁን ደግሞ ስለ ትዳር። ትዳር ማለት ላንቺ ምንድን ነው? እንዴት ነው?
ትዳር ማለት የማትመረቂበት ትምህርት ቤት፣ ሁል ቀን የምትማሪበት። ትወና እንደዛ አይደል? አሁን ትወና በቃ ጨርሻለሁ ትያለሽ፣ አትይም እኮ።
አትይም።
ሀኒ ዛሬ አንድ character ቢሰጥሽ አዲስ ናት ላንቺ። ትዳርም ሁሌ የምትማሪበት ማለት እየተማርሽ ግን ሁሌ እኔ ሁሌ ይገርመኛል ስለ ትዳር እንትን ስል እግዚአብሔርን ነው የማመሰግነው። ምክንያቱም ከተለየ ማህበር አሁን ለምሳሌ እኔና ባሌ ከተለያየ ባህል ውስጥ፣ ባህል ስልሽ የኛ ቤት አኗኗር ሌላ ነው፣ የባለቤቴ ቤት ቤተሰቦች አኗኗር ሌላ ነው። አስተዳደጋችን የተለያየ ሊሆን ይችላል። ያን ሁለት የተለያየ ሰው ነው እግዚአብሔር አምጥቶ አንድ ላይ አድርጎ የሚያኖረው ማለት ነው። አንድ ላይ ያላደገ ሰው፣ አንድ ላይ ያልኖረ ሰው፣ በአንድ ላይ የበላ ምናምን ያላለ ሰው ግን አንድ ላይ የኖርሽ፣ አንድ ላይ ተግባብተሽ ተዋደሽ እንደውም ቤተሰብሽን ሁሉ ነገር ትተሽ በቃ እሱ ነው እስከ መጨረሻ ያለው life እሱ ነው ብለሽ እና ይሄን ሳይ በቃ እግዚአብሔርን አመሰግናለሁ ነው የምለው። ደስ ይለኛል። በየትኛውም የሰዎችን ትዳር ስትይ ይገርመኛል እኮ ሁልጊዜ የምትይው ነገር ነው። ግን ሁሌ በቃ ተግባብተሽ ተደማምጠሽ የምትኖሪበት ነው ትዳር ማለት። የራስ ጉዳይ የራስሽ ጉዳይ የማትባባይበት፣ አንዳንዴ ወይ አንቺ ልክ ላትሆኝ ትችላለሽ፣ አንዳንዴ እሱ ልክ ላይሆን ይችላል። እኔ ልክ ካልሆንኩኝ ሊያዳምጠኝ ግድ ነው። እሱ ልክ ካልሆነ ደግሞ እኔ መለስ ብዬ ላዳምጠው ልክም እና መመረቂያ የሌለው ትምህርት ቤት ሁሌ እየተማርሽ ግን እየወደድሽው ደስ ብሎሽ የምታሳልፊው
ዲግሪሽን ማስተርሽን አትሰሪበትም። ሁሌ ትዳር ውስጥ ተማሪ ነሽ።
ተማሪ ነሽ ሁሌም በቃ በየጊዜው አዲስ ነገር ነው። መሽቶ በነጋ ቁጥር አዳዲስ ነገር ይኖራል። ያን ነገር ይዘሽው ነው የምትሄጂው ያለውን ነገር እና ግን ደስ ይላል።
በትዳሬ ደስተኛ ነኝ ነው መጨረሻ።
አዎ በቃ እኔ አሁን ሁለት ልጆች አሉኝ።
እግዚአብሔር ይመስገን።
ሁለት ወንድ ልጆች አሉኝ። አዎ እንደነገርኩሽ የሙያ አጋሬ ነው ባሌ።
የምታውቂው ነው። ነፃ ነው። በቃ እንዴ አባወራ ነኝ ብሎ ቤት ውስጥ የሚረብሽ አይደለም። እንደውም የለም፣ በቃ ንጉስ ንጉስ የለም እኛ ቤት እንደፈለገ።
ቴዎድሮስ ቴዎድሮስ አይጫወትም።
እንደውም አንዴ ፍሬ ምን አለች፣ በቃ ጓደኛዬ ቤት ቁጭ ብላ እስቲ በቃ ባልና ሚስት ምሰሉ ብላን ታውቃለች። በቃ እንደፈለግሽ በቃ ሲገባ ያ የት ቆይተ ነው ምናምን ልለው እችላለሁ። እሱ ንግስቲቱ መጣች ምናምን ይልሻል። በቃ ቤት ውስጥ እንዲቀልድ ልጆቹ ቁጭ ብለው ስቀን ተጫውተን እንዲ enjoy አድርገን የምናሳልፈው ቤት ነውና እግዚአብሔር ይመስገን እኔ ደስተኛ ነኝ። አሁን ለብዙም ነገር ተንፈስ የምልበት፣ አሁን ውጭ አንዳንዴ ስራ በዝቶብሽ በማይመች ውስጥ ቆይተሽ ቤትሽ ውስጥ ገቢ ግን የተጠበቀ ሰላም አለ ከእግዚአብሔር የተነሳ፣ በቃ ጥብቅ ያለ እርፍ ያለ ነገር አለ። እዛ ውስጥ ገብተሽ እርፍት ያለሽ ትደበቂያለሽ በቤትሽ ውስጥና
ደስ ይላል።
ሁሉም ሰው ይቅመሰው።
እውነት ነው። አዎ።
ትዳርን አሁን ብዙ ሰው የሚፈራል አይደል?
ትዳር
እንዴ?
እውነት ነው እንዴ? ስንት ነው የሚፈራው?
እኔ እፈራለሁ ምናምን ይልሻል። እንደውም እኮ ብቻ መኖር ነው boring አይደል? Boring ነው። አሁን ወጥሽ ስትሄጂ ብቻዬን በኖርኩበት ዘመን ለብሰሽ ትሄጃለሽ፣ ተመልሰሽ ስትመጪ የጣልሽውን ዕቃ መልሰሽ ከፍተሽ ትገቢያለሽ፣ ትወጫለሽ፣ ትገቢያለሽ። ያ ነው የሚሆነው ያለው ነገር። አሁን ግን ቢያንስ ቢያንስ ብዙ ነገር አለ። የት ደረሽ፣ በላሽ፣ ጠጣሽ የሚልሽ ሰው አለ።
ኧረ ተይ ግን ይቀላል። እንደ ፍቅርና እንደ ትዳር የሚጣፍጥ ነገር የለም።
ትልቅ ነገር እውነት ነው።
ሁሉም ይቅመሰው፣ እግዚአብሔር ይመስገን። ሌላ የምትጠይቂኝ ነገር ምን አለ?
ሌላ ምንድን ነው? ስለ ሙያ አንስተናል። እኔ ያ በቃ ወደ ሙያም እንድትመጪ ነው የምፈልገው። ሀኒን መድረክ ላይ ሁሌ እንደማያት መድረክ ላይ እንዳያት እፈልጋለሁ። ሀኒን screen ላይ ማየት እፈልጋለሁ። እንደተባለው እኔ ብዙ ጊዜ ይላሉ ቁጭ ብለን አሁን ቤትም ሱሬም ጋር ጓደኛ ስለሆንሽ ዝም ብሎ በወሬ ሲነሳ ጠፋች እኮ ብትሰራ ለምንድን ነው ግን ምናምን ምለው ነገር አለ። ይሄኛውንም እንዳልሹ ደግሞ አሁን ይሄኛው ነገር እንዳልያዘሽ እየነገርሽ ነው። ግን በራስሽ ስራ ነው የምንጠብቅሽ ወይስ ያለው ነገር ምንድን ነው? አሁን አንቺ የተዘጋጀሽበት ምንድን ነው? ለምሳሌ produce ቲያትሩንም ቴሌቪዥን ላይ ሌላም ስራው በራስሽ ነው ወይስ የመጡትን ስራዎች የመቀበል ሁኔታ ነው?
እንትን ነው ገብቴ፣ እኔ ሀና ሀና ነኝ እንዳልሽው ሙያ ላይ ሁሌም ተማሪ ነሽ። እኔ ከታላላቆቼም ጋር ለመስራት ዝግጁ ነኝ፣ ከታናናሾቼም ጋር ለመስራት ዝግጁ ነኝ። ለምን ይሄ ሙያ ሁሌ ትምህርት ቤት ውስጥ ስለሚሆን ቆንጆ script ካገኘው፣ ቆንጆ ስራ እስካገኘው ድረስ እኔ ሁሌም ለመስራት ዝግጁ ነኝ። ግን ይሄኛው ስራ ሊያዘኘ የጊዜ ሁኔታዎች እና የነገሮች አለመመቻቸት ነው ትንሽ gap ያደረግኩት። ግን አሁን እግዚአብሔር ይመስገን እመጣለሁ ብዬ አስቤያለሁ። ለምን ተርቤያለሁ። Screen ያን ያክል አይሞቀኝም አይበርደኝም። ለምን በዚህኛውም እየሰራሁት ነው ያለሁት። ብፈልግ ዩቲዩብ ላይ ድራማ መስራት እችላለሁ። እኔ ራበኝ የመድረክ ስራ ነውና እንደ ቆንጆ ስራ ባገኝ በራሴም produce ለማድረግ ቲያትር እየተዘጋጀው ነው። የሰውንም ስራ ባገኝ ለምን ቲያትር እኔ በቀን ሁለት የተለያየ ቲያትር ተውኛል። ሁለት character ኦች ማለት ነው።
በአንድ ቀን ውስጥ?
በአንድ ቀን። ማዘጋጃ ቤት የአዶኒስ play ን ተጫውቼ እሁድ ከ8 እስከ 11 ሰዓት ተጫውቼ ሀገር ፍቅር በእግሬ ቁልቁለቱን ወርጄ እንደገና ደግሞ የባዩሼን ረመጥ ማታ ደግሞ ከ12 እስከ 1 ሰዓት ነው ሰራ የነበረውና ምንም ምንም ገቢቴ የድካም ስሜት አይሰማሽም።
ከባድ ነው እኮ በጣም።
እመቤቴ አይሰማሽም። ምንም ድካም አይኖርሽም። እና አውቀዋለሁ መድረክ ምን እንደሆነ በደንብ።
ፍቅሩም ስላለ።
ስላለ ትሰሪያለሽ። እንትን ነው ቢዝነሱ ተመታና ቢዝነስ ነው የሚባለው። ቲያትር ስለ ቢዝነስ ሲነሳ ያስጠላል። ግን አብዛኛው በቢዝነስ መንገድ የሚሄድ ሰው የለም የሙያተኛ። ብቻ ምኑ ምኑ አላቅም ቲያትሩን ቀጥ አድርጎብን ነበር። አሁን ግን እየተመለሰ
አሁን በጣም ቲያትር እየታየ ነው። የኛ የሚገርምሽ አለም ሲኒማ የኛ ሰፈር ሰው ከ7 ሰዓት ጀምሮ ነው ትኬት የሚቆርጥ የነበረ።
ጥሩ ስራ ይዘሽ ከመጣሽ የኛ ሰው ያ ጊዜ ነው የተመታው። አሁን ግን ጥሩ ነው።
አሁን ብሔራዊ ራሱ ያሉትን ስራዎች እያመጡ ነው።
የቆየም ስራ እየተመለሰ ሀገር ፍቅርም ታድሶ እያለቀ ነው፣
ነው፣ እየተመለሱ ነው። በቃ እያለቀ ነው፣ መዘጋጃም እያለቀ ነው።
ገቢት አብረን ሁሉም እንተውን ሁሉ ሊመስለኝ ይችላል።
አይ እንሰራለን፣ ማርያምን ስራ አብረን ብንሰራ ደስ ይለኛል።
ደስ ይለኛል። እንግዲህ በቲያትር ጫማ መስቀል ባይኖርም
ኧረ ኧረ ይሄ ምን እንዴ እስከ መጨረሻ እስኪቋጭ ድረስ ነው። ግን እኔ ሀኒ እኮ ብዙ ጊዜ የኮሜዲ ስራ ነው የምትሰሪው አይደል? ከምር ነው ወይስ ምን? እኔ አሁን ዘመን ላይ ብዙ ጊዜ በቃ ኮሜዲ ነገሮችን ነው እያንዳንዱ የምትናገሪያቸው ነገሮች ሰዎችን አሁን ዝም ብዬ ቤት ውስጥ ቁጭ ስንል ሰው ይስቃል ቁጭ ብሎ።
እንትን ነው ራሴን ሳላስበው ኮሜዲ ነገር ላይ ነው ያገኘሁት። የሚደንቅሽ ነገር ሳላስበው ይደንቀኛል። ካጀማመሬም ግን አሁን እዚህ ሙያ ውስጥ ስገባ ካጀማመሬም ግን ስጀምር የነበረው የሚደንቅሽ ነገር በትራጀዲ ነው የመጣሁት። ነፍሱን ይማረው ጋሽ ጥላሁን፣ አዎ ሳላይሽ ኢንተርፕራይዝ ስሰራ በጣም የምታሳዝን tragedy character ነበር የሰጠኝና እንዲሁም ሳግ እየሰማው ነው መድረክ ላይ የቆየሁት። ብዙ ጊዜ ትራጀዲ ነገር ላይ ነበርኩኝ። ፊልሞችም ላይ ስትመጪ እንደዚህ ትራጀዲ ነገር ነው የመጣሁት። ግን ይመስለኛል ይሄ ሳቅ መውደድ፣ ጨዋታ መውደድ፣ ነፃ መሆኔ ለዳይሬክተሮች ተመችቷቸዋል ወደ ኮሜዲ ለማምጣት እንጂ እኔ እንዲሁም በጣም serious ነገር ላይ አሁን በቅርቡ ታዩ ሰው ሀኒ ኮሜዲ ላይ ነች ብሎ ያስባል አይደለ?
እኔም እንደዛ ነው የማስበው።
እንደዛ ነው የምታስቢው እና ነሽ አይደለ እኮ? እና ገቢቲ እኔም ወደ ኮሜዲ ነገር ያው ደስ ይላል እኮ ኮሜዲን ስትሰሪ መጀመሪያ አንቺን አስቆሽ አይደለ የምትሰሪው?
አንቺ ትስቂያለሽ።
አንቺ ስቀሽ ነው። እኔም በቤቴ ከትልና አንዳንዴ ሰልዬ ዘመንን ስንሰራ ቡፍ ብሎ ትቶ የሚሄድበት ጊዜ አለ። ካሜራማኖች አቋርጠው የሚሄዱበት ጊዜ አለ። እኔም ከተናገርኩት በኋላ የምስቅበት ነገር አለ። ቤቴ ገብቼ ምስቃለሁ እና ኮሜዲ ላይ ራሴን እያገኘሁት ነበረ። በአጋጣሚ አንድ ቲያትር መጣና እንግዲህ ቢኒያም ወርቁ በጣም በጣም የምንወደው ነው ሁላችንም። Direct ሲያደርግ ጽሁፎቹን ፊልምም ላይ ብትሄጂ መድረክም ላይ ቢኒሹ እንግዲህ አንቱ ከሚባሉ ሙያተኞች መሀል አንዱ እሱ ነውና የእሱን ትራንዚት የሚል ቲያትር ታስታውሽ እንደሆነ Europe ምናምን tour አድርገን የሰራነው ቲያትር፣ እሱን ቲያትር ሰራንና እዚህ rehearse ስናደርግ ምናምን የምትቆጥቢው ነገር አለ አይደለ? Training ላይ የምትቆጥቢያቸው ነገሮች አሉ። መድረክ ላይ ነው ሙሉ power ኤን የመጠቀም የምወደውና የመጀመሪያ ሀገር ስዊድን ሰርተን light የሚሰራው light እና sound የሚሰራው እሱ ነው። የምታሳዝን character ነች። በቃ ፍቅርን ያጣች ነች። ሳታስበው ከምትወደው ወንድ የተለየች ሴት ነች እና ትራንዚት ሊያደርጉ የመጡበት ከተማ ላይ ነው ያቺ ፍቅር የድሮ boyfriend ዷን የምታገኘው። ጨርሰን ስንመጣ ከ audience ኡ እሰማለሁ፣ ሳግ ነው የምሰማው። እንግዲህ አስቢ ቤቢ ያለ ሰሌ ያለ ተሼም ነበረ እና ሳቅ ሙሉ ነው አዳራሹ ያለው። እንደገና ደግሞ እኔና ሰሌም ስንገናኝ ደግሞ ነው የሚባል በቃ ሰው በትዝታ ወደኋላ ነው የሚሄዱት ወደ ልጅነታቸውና ቲያትሩን ጨርሼ ቢኒሹ የመድረክ ጀርባ መጥቶ በራሴ ቲያትር እኔ አስለቀሽኝ እኮ ምናምን ሲለኝ አቤት አምላኬ
እኔ አስለቅሳለሁ፣ እኔ የሚያስለቅስ ስራ መስላች።
ከሳቅ ወደ እንባ ከተመለስ ለካም እችላለሁ አልኩኝና ባስገቡኝ ምገባ ነኝ ብዬ አስባለሁ። ብዙ ዳይሬክተሮች የሚሉ ነበረ፣ ግን ባበዛሽ ቁጥር ስለምትጫኝ ወደ ኮሜዲ ትንሽ ሂጄ ነበር። ግን ከፈለግሽ ደግሞ እንዲህ አድርጌ አይንሽን ላስነባሽ እንደምችል ነግርሽ አደጋ ሙቻ።
ማየት እፈልጋለሁ። አዎ እኔ ብዙ ጊዜ አሁን stage ም ላይ ሳይሽ ቲቪም ላይ ሳይ እያንዳንዱ የምትጠቀሚው ነገር በቃ የሆነ ሳቅ ይጭራል።
እውነት ነው።
እኔ ግን ኮሜዲ ተጫዋች ናት ወይስ ምንድን እችላለሁ እኔ ለራሴ ያለው
የሚደንቅሽ ነገር ግን አሁን እዚህ ትራንዚት ላይ የምልሽ ቲያትር ላይ እያለቀሱ ሳይወዱ ይስቃሉ። እንግዲህ እንዳልኩሽ ነው። እኔ ሳቅ እወዳለሁ በህይወቴ እና እንትን እያሉ ሲቃ እየሰማሽ እንደገና ደግሞ ዋ ይላሉ። ይሄ በሀዘን ውስጥ የማደርጋቸው ነገሮች ሰው
የሚያሳዝኑ ነው፣ ግን dialogue ኦችሽ እያንዳንዱ የምትጠቀሚያቸው
የሚያስቅ ነገሮች ይኖራሉና እዚህም እዛም መግባት እችላለሁ ብዬ አስባለሁ። እንግዲህ ለዳይሬክተሮች አቤቱታ እያሰማሁ ነው ዛሬ። እድሜ ለገበያ።
ሁሉንም እችላለሁ ነው በቃ ያው ሁሉንም እችላለሁ፣ መምጣት እፈልጋለሁ ነው።
መምጣት እንፈልጋለን፣ እንሰራለን። እግዚአብሔር አገራችንን ሰላም ያድርግልን።
ሰላም ያድርግልን።
እውነት ነው። ሰላም ከመጣ አንዳንዴ ገብቼ ምን ይደብረኛል መሰለሽ፣ እውነቱን ደግሞ እናውራ ከተባለ ሳቅ የሚስቅልሽ ሲኖር ነው። አሁን እየሳቅን ያለንበት ሁኔታ አይደለም እና አንዳንዴ እንኳንም እግዚአብሔር እዚህ በአሁኑ ሰዓት ላይ screen ላይ አልኖርኩኝ እላለሁ። ማለት እንደ ደላው ሰው እንደሞላለት ሰው አለመታየቴን አምላኬን አመሰግናለሁ። ለምን እኔ ስስ ነኝ እንዳልኩሽ የሰው ጉዳት የሚያመኝ፣ እንደገና ሲቀጥል ደግሞ ገቢቴ ስለ ሀገራችን እኔም አንቺም ጋር ያለን feeling የተለየ ነው። ሀገር የምትባል ነገር ከአስተዳደጋችን ጀምሮ ሀገር ምን እንደሆነች አይተን ያደግን ሰዎች ነን እና አገሬ በተተረማመሰችበት ሰዓት ላይ በሳቅ የተሞላ ፕሮግራም አለመስራቴ እኔ ደስ ይለኛል።
ደስተኛ
አትሆኝም፣ ከልብሽም አይሆንም። ለስራ ብቻ ይሆንና የሆነ እንጨት እንጨት የሚል ሳቅ ነው ላሳይ የምችለውና ትንሽ ሳቃችን የጠፋበት ጊዜ ስለነበረ ነው እንጂ ገቢቴ አሁን እርግጠኛ ነኝ እግዚአብሔር ሰላሙን ያምጣልን። እመኚኝ በመድረክ እመጣለሁ፣ በተለያዩ ስራዎች እመጣለሁ።
በቃ ማየት እፈልጋለሁ።
የእኔ ውድች ነገር ከከንክናሽ ኮርኩራሽ ሀኒ ለምን ጠፋሽ ብለሽም ጥያቄ
ያችን ሀኒን ማየት እፈልጋለሁ።
ገቢቴም እሰራለሁ፣ ብዙ እሰራለሁ። እንዳልኩሽ ጤና ይስጠን፣ እድሜ ይስጠን። እኔ ብቻ ሳይሆን አንቺ ብቻ ሳትሆን ኢትዮጵያችን ስቃ ሁላችንም ስቀን የሚወደን ህዝብ ሲያጨበጭብልን ሙሉ እንሆናለንና ገቢቴ
ሰላም ሁኑ። እውነት ነው። ሀገራችንን ሰላም ያርግልን።
እውነት ነው።
የምንፈልገው ያን ነገር ነው።
እውነት ነው።
ምንም ከጥፋት ምንም የምናገኘው ጥቅም የለም። በቃ ማለት ከመሞት ምንም የምናገኘው ጥቅም የለም። እኛ ያለፍንበት ዘመን ሊኖር ይችላል። ግን አሁን እኔ ለልጆቻችን ብናስብ እላለሁ። ለተወለዱት ልጆች ጥሩ ነገር ብንሰጣቸው፣ የተሻለ ነገር ብንሰጣቸው፣ ጥሩ ሀገር ብንሰጣቸው፣ የእነሱን ነገር ባናጨልምባቸው ደስ ይላል። እንግዲህ እግዚአብሔር ተስፋ ሰው በእግዚአብሔር ተስፋ አይቆርጥም። አዎ፣ እግዚአብሔር እውነት ነው።
ተስፋችን እሱ ነው።
እንደነበረው እንደ ጥንቱ ነገሮቻችንን ያስተካክላል። ነገር ሰላም ይሆናል ብዬ አስባለሁ።
ይሆናል ገቢቴ። ሰላም ሲሆን ደግሞ እኔና አንቺ እናንቧችርበታለን። የኔ እንሰራለን።
እንሰራለን።
እግዚአብሔር ጤና ይስጠን። እንግዲህ ከመጨረሴ በፊት ለአድናቂዎችሽ፣ ለአክባሪዎችሽ መልእክት ብታስተላልፊልኝ ደስ ይለኛል። እንዲሁም ደግሞ የምታመሰግኛቸው፣ በህይወትሽ የምታመሰግኛቸው ሰዎችን ካሉ ገቢቴ፣ ከተገናኘን አይቀር credit አንብላ።
እንግዲህ ያው ማመሰግነው መጀመሪያ ቅድም እንዳልኩት ለእናቴ፣ በቃ ከስር ጀምራ እኔን ከስር ሆና ብዙ ነገር ይዛ ለረዳችኝ እናቴ thank you ላለው። ከዛ ቀጥሎ ለባለቤቴ፣ እሱም ያው ከስር ጀምሮ ነው ሙያውን ከትምህርት ቤት ከታች ጀምሮ አብረን የሄድንበት ዘመን ነው። በእያንዳንዱ ነገር ከጎኔ ስለነበረ አሁንም ደግሞ ለምሰራው ስራ ሁሉ ደግሞ ብርታቴ ጉልበቴ ስለሆነ፣ ከዛ ውጭ ጓደኞቼ፣ በጣም ጓደኞቼ፣ እኔ ጓደኞቼን ጓደኛ ብል ትንሽ ይከብዳል። የሚገርምሽ የ10 ምናምን የ20 ምናምን አመት ጓደኞች ነው ያሉኝ። አዎ፣ እና እህቶቼ ናቸው። ስለዚህ እነ ፍሬ፣ በጣም ብዙ ጓደኞች አሉኝ እና thank you ላለሁ፣ እነሱን thank you ላለው። በተለያየ ቦታ ስራ ጠርተው አብሬያቸው የሰራው፣ ጥሩ ፍቅራቸውን ያሳዩኝ ባለሙያዎች፣ ዳይሬክተር፣ ደራሲዎች ሁሉ እነሱንም thank you ላለው። የሙያ ጓደኞቼ በሙሉ thank you ላለው። የመስሪያ ቤቴን ባለሙያዎች፣ እህትም አለችኝ እዛ አንድ ሌላ ደግሞ እነ ጌጤነሽ፣ ሌሎችም ብዙዎች ደግሞ አሉ። አዎ፣ እነሱንም thank you ላለው። ከዛ ውጭ ግን ስራዎቼን እያያችሁ በርቺ ለምትሉኝ፣ በተለያየ አሁን በምሰራቸው ስራ ለምሳሌ ዩቲዩብ ላይ comment የሚጽፉልኝ ብዙ ሰዎች አሉ። ፍቅራቸውን የሚገልጹት፣ እያንዳንዱን ነገር በርቺ አትጥፊ የሚሉና ስራዬን አይታችሁ ደግሞ አስተያየት ለምትሰጡኝ፣ በርቺ ለምትሉኝ፣ ጎበዝ ለምትሉኝ፣ አንጣሽ ለምትሉኝ ደግሞ ይሄው ብድግ ብዬ thank you እላለሁ። በጣም አመሰግናለሁ።
የኔ ውድ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ ገቢቴ። ጊዜ
አንዬ አንቺንም በጣም አመሰግናለሁ። እዚህ ፕሮግራምሽ ላይ ጠርተሽ ሰው ጋር ላስተዋወቅሽኝ፣ ደግሞ ያለውን ነገር እንዳወራ ላደረግሽኝ፣ ከአንቺም ጋር ቁጭ ብዬ ደግሞ ጥሩ ጊዜ ያሳልፈናል ብዬ አስባለሁ። ስለ ሙያ፣ ስለ ብዙ ነገር በጣም ነው የማመሰግነው። በጣም ነው የምወድሽ።
እኔም የሚታወቅ ነገር ነው ገቢቴ።
እወድሻለሁ ሀንዬ፣ አውቃለሁኝ። አውቃለሁ። Thank you።
የኔ ውድ፣ በጣም ነው የማመሰግነው። መልካም ሰው ነሽ። እኛ ጋር እየጠፋ ያለ ነገር አለ። ሲናይ ዛሬ አብረን ቁጭ ብለን እናውራ እንሳቅ ስትይ ብዙዎቻቸውን እያየን ያለ ነው እና መምጣት የማይፈልጉ በበዙበት ጊዜ አንቺ ዲያኒ ስንት የሚወራ ነገር አለን ብለሽ አክብረሽኝ፣ ይበልጥ ስለምታከብሪኝ ነው የመጣሽልኝ። ገቢቴ፣ የምትሄጂበት ወይም ዛሬ እረፍት ቀንሽ ነው፣ አይ ነው ከልጆች ጋር ልታሳልፊ ትችያለሽ። ግን ችግር አለ ከኔ ጋር ባወራ የማተርፈው የምታገኘው የማገኘው ነገር ይኖራል ብለሽ አክብረሽኝ ስለመጣሽ ገቢቴ ከልብ ከልብ ነው የማመሰግነው። ይበልጥ የምትሰሪበት፣ የምትደሰችበት፣ የተወለዱት ደግሞ አድገው ለፍሬ የሚበቁበት ብሩህ ዘመን እንዲመጣልሽ እመኛለሁ። እንግዲህ ዛሬ ከምወዳት ተዋናይ ጋር ከገቢቲ ጋር እንደዚህ አሳለፍኩ። በሚቀጥለው ደግሞ ፈጣሪ ረድቶን ዘና ከሚያደርግ ሰው ጋርና ሀሳብ ከምንለዋወጥበት፣ ፍቅርን ከምንገላለጽበት እንግዲህ ጋር እስከምመጣ አገሬ ሰላምሽ ብዙ ትበል፣ ዳር ድንበርሽ ይከበርልሽ። ቸር እንገናኝ።